የሰሜኑ የሀገራችን ክፍል የተቀሰቀሰው ጦርነት በመዋለ ንዋይ ፍሰት ላይ ጫና እንዳሳደረበት የደብረ ብርሃን ከተማ አስታወቀ። ባለፉት ዓመታት በሰሜኑ የሀገራችን ክፍል የነበረው ጦርነት በከተማዋ መዋለ ንዋይ ፍሰት ላይ ጫና ማሳደሩን የደብረ ብርሃን ከተማ ምክትል ከንቲባ አቶ ካሳሁን እምቢያለ ጠቁመዋል። በሰሜኑ የተከሰተው ጦርነት ተከትሎ በርካታ ተፈናቃይ ወደ ደብረ ብርሃን መግባቱ በከተማ አስተዳደር ስራ ላይ ጫና ከመፍጠሩ ባሻገር አልሚዎች በከተማ የመሰማራት ፍላጎታቸው ተቀዛቅዞ እንዲቆይ እንዳደረገም አንስተዋል።
በርካታ ከተሞች በጠላት ተይዘው ስለነበሩ የአካባቢው ማህበረሰብ ተቀብላ የአካባቢው ማህበረሰብ ተፈናቅለው ደብረ ብርሃን ላይ ተጠልለው የነበሩበት ሁኔታ ነው የነበረው። እሱ በራሱ የፈጠረው ጫና አለ። Insecure መሆን በራሱ ኢንቨስትመንትም ወይም ባለሀብቱን በፈለገበት ደብረ ብርሃን ላይ ገብቶ ማልማት ቢፈልግ ሊያለማ አይችልም እና ሰላም ይፈልጋል። ኢንቨስትመንት ሰላም ይፈልጋል ሲጀመር ማለት ነው፣ አይደለም ጦርነት። ስለሆነም ኢንቨስትመንቱ ጦርነቱ የፈጠረበት ጫና በጣም ከባድ ነው የነበረው። በዛም ውስጥ በባለፈው ዓመት ያሳለፍነው ዓመት በብዙ መልኩ ተወስዶ ካየን የውጭ ባለሀብቶችን ብቻ ሳይሆን የሀገር ውስጥ ባለሀብቶች ጭምር በደብረ ብርሃን ላይ ኢንቨስት ለማድረግ ያላቸውን ፕላን ያላቸውን ፍላጎት ጭምር የዘጋ ስለነበረ ይሄ ተጽዕኖ አሳድሯል።
በተያዘው 2015 ዓ.ም በመንግስት በተሰጠው አቅጣጫ መሰረት ከጦርነቱ ጎን ለጎን የልማት ስራዎችን እንዲሰሩ በመደረጉ በመዋለ ንዋይ ፍሰት ላይ የታየው መቀዛቀዝ ዳግም ማንሰራራት መጀመሩም ተጠቁሟል።
ጦርነቱን በአንድ በኩል ልማቱን በአንድ በኩል ማካሄድ አለብን ብለን ስራ ስንሰራ ስለነበረ በዚህ ዓመት ምንም እንኳ ጦርነት ብንሆን የቆመ ልማት የቆመ ኢንቨስትመንት አልነበረም እና በባለፈው ዓመት የነበረው ጫና ትክክል ነው፣ ተጽዕኖ ፈጥሯል። በዚህ ዓመት ግን በጦርነቱ ምክንያት እዚህ ግባ የሚባል በኢንቨስትመንት ዘርፉ ደብረ ብርሃን ላይ መጥቶ ኢንቨስት ለማድረግ የመጣ ባለሀብት or በኢንቨስትመንት ደረጃ የፈለግነውን ስራ እንዳንሰራ ጦርነቱ ከልክሎናል ብለን የምናነሳው ሀሳብ ግን እንደሌለ በደንብ እንዲያዝ እንፈልጋለን።
የከተማ አስተዳደሩ በጦርነትና በኮቪድ ምክንያት የተቀዛቀዘውን የከተማ መዋለ ንዋይ ፍሰት ለማነቃቃት ደብረ ብርሃን ዓለም አቀፍ የኢንቨስትመንት የንግድና ፋይናንስ ኤክስፖ ከጥር 4 እስከ 14 2015 ዓ.ም ድረስ በደብረ ብርሃን ከተማ እንደሚያካሄድም አስታውቋል።
የኢንቨስትመንት ዋና ዋና የትኩረት መስኮች የሚባሉ አካባቢዎችን ለይቶ እንቅስቃሴ እያደረገ ነው ያለው። ያው በተለየ መንገድ ቅድምም ለማንሳት እንደሞከርነው በሀገር ደረጃ ያለው አጠቃላይ በ2 ዓመት የፈጀው ጦርነት በዋናነት አማራ ክልልን target ያደረገ እንደሆነ ሁላችሁም የምናውቀው ነው። ስለሆነም በአማራ ክልል ደረጃ በክልላችን በጦርነቱ በኢኮኖሚው ዘርፍ ያለውን ተግዳሮት፣ ያለውን ጫና፣ ያለውን መቀዛቀዝ የበለጠ እሱን መልክ ለማስያዝ እና በተለየ መንገድ ለማነቃቃት በኢንቨስትመንት ዘርፉ የተጀመሩ መልካም ነገሮችን ይሄ ጦርነት ይሄ environment ያደበዘዘው መልሰን የማንቃት እንቅስቃሴ ውስጥ መግባት አለብን የሚል አቋም ተይዞ ስራ እየተሰራ ነው። ይሄ አንዱ አካል ነው ማለት ነው።
በአውደ ርዕዩ ላይ ከ800 እስከ 1000 የሚደርሱ ተሳታፊዎች ይገኙበታል የተባለ ሲሆን በከተማዋ ስላሉ የመዋዕለ ንዋይ ፍሰት አማራጮች ለተሳታፊዎች ግንዛቤ ይሰጣልም ተብሏል።